እግዚአብሔር በይሁዳ የታወቅ፣ ዙፋን በሳሌም ማደሪያ በጽዮን፣ አንተ ብርሃን ለብሰህ ደምቀሃል። ግርማዊነት ከዘላለም ተራሮች ሁሉ ይልቃል። ልበ ሙሉ የሆኑቱ አለፉ። ከተግሣጽ የተነሳ ፈረስና ፈረሰኛው ጭልጥ ድብን ብለው ተኙ። የያዕቆብ አምላክ ሆይ፣ በአንተ ፊት ማንስ መቆም ይችላል? ማንስ መቆም ይችላል? መከበር ካለብህ አንተ ብቻ፣ መፈራት ካለብህ አንተ ብቻ እልሃለሁ ዛሬም እኔም ቆሜ አንተ በሰጠኸኝ ዘመንና ቅኔ፣ ልዑል ሆይ ማደሪያ ይባረክ፣ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ። እስኪ በሉ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ። ኦ ሃሌሉያ ኢየሱስ። የኃያላኑ በፊት ኃያል፣ ከብርቱዎችም በፊት ብርቱ የነበረ አንተነ የምትኖር፣ አንተነ ፈጣሪያቸው፣ አንተነ ገዢያቸው። እነዚያ ዘመናቸው አልፈው አለፉ፣ እንደ ጉም አባሩ። ዝቅ ብዬ ሳይ አፈሩ አልኩኝ፣ አዌው አቤት ስንቱ ጀግና ስንቱ ጎበዝ ቀርቷል ከታች ከምረግጠው መሬት። አሻቅቤ ሳይ ወደ ላይ ወደ ላይኛው ሰማይ አየው የዘመን ቁጥር የዘመን ባለቤት የሁሉን ባለቤት የሁሉ ፈጣሪ ሞትን የማያይ፣ መከበር ካለበት እሱ ብቻ፣ መመለክ ካለበት እሱ ብቻ እልሃለሁ ዛሬም እኔም ቆሜ ኧረ አንተ በሰጠኸኝ ዘመንና ቀኔ፣ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስም ይባረክ፣ ማደሪያ ይባረክ፣ ክቡር ስም ይባረክ፣ ልዑል ሆይ ተባረክ፣ ቅዱስ ስም ይባረክ፣ ማደሪያ ይባረክ፣ ክቡር ስም ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ። ኦ ሃሌሉያ! ኢየሱስ ስምህ የተባረከ ይሁን። አንተ ትልቅ ነህ፣ የሚመስልህ የለም።
ያረጃል፣ ሁሉ ያልፋል። የማታረጅ፣ የማታልፍ፣ ሞት የማያውቅ፣ ሁል ጊዜ በውበት በክብር የምትኖር፣ ከኃያላኑ በፊት ኃያል፣ ከብርቱዎችም በፊት ብርቱ የነበረ፣ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው። የኃያላኑ በፊት ኃያል፣ ከብርቱዎችም በፊት ብርቱ የነበረ፣ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው። እነዚያ ዘመናቸው አልፈው ተረሱ፣ እንደ ጉም አባሮ ከመኖር ተረሱ። ሲራቡ ሌላ ነገር ማየት፣ ከመሞት መሰንበት፣ ባሉበት መዘግየት አልቻሉም፣ አልቻሉም፣ አለመሞት አልቻሉም፣ ነገን ማየት አልቻሉም። ዝቅ ብዬ ሳይ አፈሩን አልኩኝ፣ አይ ወይ አቤት፣ ስንቱ ጀግና፣ ስንቱ አልደፈር ባይ ቀርቷል ከታች ከምረግጠው መሬት። አሻቅቤ ሳይ ወደ ላይ፣ ወደ ላይኛው ሰማይ አየው የዘመን ቁጥር፣ የዘመን ባለቤት፣ የሁሉ ፈጣሪ፣ ሞትን የማያይ፣ መከበር ካለበት እሱ ብቻ፣ መዘመር ካለበት ለሱ ብቻ እልሃለሁ። ዛሬም እኔም ቆሜ ኧረ አንተ በሰጠኸኝ ዘመንና ቅኔ፣ ልዑል ሆይ ማደሪያ ይባረክ፣ ይባረክ፣ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ፣ ባርኩት ጌታ። ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ፣ ኧረ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ። የከበረ ታላቅ ንጉሥ ላንተ ለእግዚአብሔር በእውነት በመንፈስ አምልኳችን ፊት ይድረስ። የተፈራ ታላቅ ንጉሥ ላንተ ለእግዚአብሔር በእውነት በመንፈስ ስግደታችን ፊት ይድረስ። ስግደት፣ ስግደት ይሁንልህ። ኦ ስግደት፣ ስግደት፣ ስግደት ይሁንልህ። ዝቅ እንበልልህ፣ የተፈራ ታላቅ ንጉሥ ላንተ ለእግዚአብሔር በእውነት በመንፈስ ስግደታችን ላንተ ይድረስ። እስኪ ተናገሩ፣ እጆቻችሁን አንሱና።
የተፈራ ታላቅ ንጉሥ፣ ላንተ ለእግዚአብሔር በእውነት በመንፈስ ስግደታችን ፊት ይድረስ። ኦ ስግደት፣ ስግደት፣ ስግደት ይሁንልህ። ስግደት፣ ስግደት ይሁን። እየሰገድን እስኪ ለኢየሱስ። ስግደት፣ ስግደት ይሁንልህ፣ ይሁንልህ። ስግደት፣ ስግደት ይሁንልህ። ኧረ ስግደት ይሁን። ስግደት፣ ስግደት ይሁንልህ። ዝቅ እንበልልህ፣ ክብራችን ተዋርዶ ንጉሳችን ብለን መስዋዕታችንን ላንተ እናቀርባለን። ክብራችን ተዋርዶ፣ ክብራችን ተዋርዶ ጌታችን ነህ ብለን፣ ጌታችን ነህ ብለን መስዋዕታችንን፣ መስዋዕታችንን ላንተ እናቀርባለን፣ ላንተ እናቀርባለን። ሊይዙ የማይችለው ሰማየ ሰማያት። ሃሌሉያ! ጭብጨባ፣ እልልታ እስኪ ከሙዚቃው ጋር። ሃሌሉያ! እሰይ! እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ ትልቁ ተራራ ሆነ እንዳልነበር። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ፣ የታለ እልልታ ጭብጨባ? ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስም፣ ጠላት ይፈር የሚል እስኪ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። እኔ እንደው ልማድ አለኝ ሳይነጋ መዘመር፣ እኔ እንደው ልማዴ ነው ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ አስፈሪው ጨለማ ሆነ እንዳልነበር። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ፣ የታለ እልልታ ጭብጨባ? ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስም የሚል፣ ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስም። የዕለቱ መስዋዕት ከኔ የሚሻው ላሳርግለት ያውድ መዓዛው አያፍርም ፊቴ፣ እሱ ጋር ደርሶ ይለውጠዋል ሁሉን አዲስ። ወትሮና ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ እልልታ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስ። ጥያቄው እያለ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ ተራዬን ልጠን፣ እኔ ጋ ደርሶ አምልኮ አይጓደል። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ በጭብጨባ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ እልልታ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህም። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህም። ጥያቄው እያለ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ ተራዬን ልጠን፣ እኔ ጋ ደርሶ አምልኮ አይጓደል። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ እልልታ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህም። እኔ እንደው ልማድ አለኝ ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ እልልታ። እኔ እንደው ልማድ አለኝ ሳይነጋ መዘመር፣ እኔ እንደው ልማዴ ነው ችግር ፊት መዘመር፣ ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ፣ ትልቁ ተራራ ሆነ እንዳልነበረ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን የታለ እልልታ ጭብጨባ? ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ ከዚህ በላይ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ ወትሮም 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 የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ንጉሴ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል፣ ልበል በሉት፣ ልበል ንጉሴ፣ ልበል ንጉሴ፣ ወትሮም ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ እልልታ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህም። ጥያቄው እያለ ያልተመለሰ መዘመር አልተው ፍቅሬም አልቀነሰ። ማጠኛውን ስጡኝ ተራዬን ልጠን፣ እኔ ጋ ደርሶ አምልኮ አይጓደል። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን ኧረ እልልታ አይሰማም እዚህ ቤት። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላ ወትሮም የበላይ ነህ። እኔ ቤት ሲሆን ሲሆን አላ ወትሮም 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 እልልታ ጭብጨባ ቤት ሲሆን ሲሆን አላሳንስህም። ኦ ድንቅ ነህ፣ ኦ ልዩ ነህ፣ ኦ እልልታ፣ ኦ ድንቅ ነህ፣ ኦ ልዩ ነህ፣ ኦ ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ። ኦ ድንቅ ነህ፣ ኦ ልዩ ነህ፣ እልልታ፣ ኦ ድንቅ ነህ፣ ኦ ልዩ ነህ፣ ሃሌሉያ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ መላልሼ። ልጠግብ አልቻልኩምና አንተን አሞግሼ ክበር እልሃለሁ መልሼ የልቤ ደስታ ነህ፣ ደስታ ነህ፣ ደስታ፣ የነፍሴ ፍስሐ ነህ፣ ፍስሐ ነህ፣ ፍስሐ፣ የሕይወቴ ደስታ ነህ፣ ደስታ ነህ፣ ደስታ፣ የነፍሴ ፍስሐ ነህ፣ ፍስሐ። ተናገር እስኪ። የሕይወቴ ደስታ ነህ፣ ደስታ ነህ፣ ደስታ፣ የነፍሴ ፍስሐ ነህ፣ ፍስሐ ነህ፣ ፍስሐ፣ የነፍሴ ደስታ ነህ፣ ደስታ ነህ፣ ደስታ፣ የሕይወቴ ፍስሐ ነህ፣ ፍስሐ ነህ፣ ፍስሐ። አለኝ አንድ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል፣ ነፍስን ይመልሳል። ነፍስን፣ እልልታ፣ ነፍስን ይመልሳል፣ ነፍስን ይመልሳል፣ ነፍስን ይመልሳል፣ ነፍስን፣ ኦ ነፍስን ይመልሳል፣ ነፍስን። አለኝ አንድ ተስፋ ከቶ የማይጠፋ፣ ኢየሱስ ይባላል፣ ነፍስን ይመልሳል። እልልታ ጭብጨባ። ነፍስ ይመልሳል፣ ነፍስን፣ ነፍስን፣ ነፍስን ይመልሳል፣ ነፍስን ይመልሳል፣ ነፍስን። ታላላቆች ታናናሾች ሁሉ ቅዱሳኑ የምትፈሩት እግዚአብሔርን አምልኩት። ታናናሾች ታላላቆች ሁሉ ቅዱሳኑ የምትፈሩት እግዚአብሔርን አምልኩት። እስኪ አምጡ ምስጋናውን አምጡ፣ አምጡ ከበሮን አምጡ፣ አምጡ እልልታውን ጭብጨባውን። እስኪ አምጡ ምስጋናውን አምጡ፣ አምጡ ከበሮን አምጡ፣ አምጡ ዝማሬው፣ ኧረ አምጡ፣ አምጡ ምስጋናውን አምጡ፣ አምጡ ከበሮን አምጡ፣ አምጡ እልልታውን አምጡ፣ ምስጋናውን አምጡ፣ እልልታውን አምጡ፣ ዝማሬውን አምጡ፣ እልልታውን፣ እልልታ፣ እልልታውን አምጡ፣ ጭብጨባውን አምጡ፣ ዝማሬውን አምጡ፣ እልልታውን፣ እስኪ አምጡ ምስጋናውን አምጡ፣ አምጡ ከበሮን አምጡ፣ አምጡ እልልታውን፣ አይሰማም። እስኪ አምጡ ጭብጨባውን አምጡ፣ አምጡ እልልታን አምጡ፣ አምጡ ዝማሬውን እልልታውን፣ እልልታውን አምጡ፣ ጭብጨባውን፣ ዝማሬውን አምጡ። ጩኸቱን የታለ ኢየሱስ? እልልታውን አምጡ፣ ዝማሬውን፣ እሰይ፣ ምስጋናውን አምጡ፣ ክብሩ ከሙዚቃው ጋር የማያቋርጥ እልልታ ጭብጨባ።
ከፕሮግራም በኋላ ያው ቶሎ ቶሎ እናገርና ሰዓት ትንሽ አለን፣ ተረጋጉ። ወደ ሰዓቱ በጣም ገና ነውና ሁላችሁም በእግራችሁ ቁሙና፣ በእግራችሁ ሁላችሁም ቁሙና መጽሐፍ ቅዱሳችንን የጀመርነው ትምህርት ነበረ። ያው መጽሐፍ ሲናገር መንፈስን አትለዩ ስለሚል መንፈስ እንደሰጠን የመንፈስን flow እየተከተልን ነው ትምህርታችን አብሮ የሚሄደው። Please ከዚህ በኋላ ደብተሮቻችሁን አምጡ፣ እስክሪብቶቻችሁን አምጡና የምትማሩትን ጻፉ፣ ወይ ስልኮቻችሁ ላይ ቅዱ። እኔ ሳመጣ አሁን ለምሳሌ ይሄ ትምህርት 8 ሰዓት፣ 10 ሰዓት፣ 12 ሰዓት፣ ቢያንስ 15 20 commentary አገላብጬ ነው የማመጣው። እናንተ ጋር ሳመጣ አንድ ጸሐፊ ምን አለ? ተንበርክኬ የጻፍኩትን ቁጭ ብሎ ማንበብ ያቃተው ትውልድ አለ። ስለዚህ በጉልበታችን ያመጣነው በጆሮአችሁ መስማት ካቃታችሁ ከባድ ነው እና ደብተርን አምጡ፣ Bible ኣችሁን አምጡ፣ እስክሪብቶአችሁን አምጡ፣ ስልካችሁ ላይ ቅዱና ራሳችሁን upgrade አድርጉ። መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 5 ላይ ታወጡና ቁጥር 17ን፣ 18ን፣ 19ን አነብና ወደ ትምህርታችን እንሄዳለን። ስለዚህም የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ቁጥር 18፣ መንፈስ ይሙላባችሁ። እስቲ አንዴ ሁላችሁ መንፈስ በኔ ላይ አለ በሉ። አንዴ መንፈስ በኔ ላይ አለ። ጌታ ኢየሱስ ሲናገር የጌታ የእግዚአብሔር መንፈስ በኔ ላይ ነው አለ። እስቲ አሁን እናንተም አውጁ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። አውጁ ለራሳችሁ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። አንዴ ተናገሩ፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው። ለመጨረሻ የጌታ የእግዚአብሔር መንፈስ በኔ ላይ ነው። ጌታ ያባርካችሁ። ቁጭ በሉ። ስለ መንፈስ ይሙላባችሁ የሚለውን ነገር ስናይ በብሉይ ኪዳን መንፈስ እንዴት እንደሚሰራ እናይና ወደ አዲስ ኪዳን እንመጣለን። በብሉይ ኪዳን ስናይ መንፈስ የሚመጣው ለ selected person ወይ ደግሞ ለተወሰኑ ሰዎች ብቻ ነበር የሚመጣው። ለሁሉ ሰዎች መንፈስ አይመጣም። ለምሳሌ በሙሴ ላይ የእግዚአብሔር መንፈስ መጣ። ሙሴ ደግሞ ለኢያሱ አካፈለ። ከዛ በኋላ ደግሞ መጽሐፍ ቅዱስ ሲናገር ለሰባዎቹ አካፈለ ተብሎ መንፈስ ለ selected person ብቻ ይመጣ ነበር እንጂ ለሁሉ ሰው መንፈስ አይሞላም ነበር። አንደኛው። ሁለተኛ፣ መንፈስ ሲሞሉ የሚሞሉት መንፈስ ለተወሰነ ጊዜ ብቻ ነው። አንድ purpose ይኖራቸዋል። አንድ የሚያደርጉት ነገር ይኖራል። ያ መንፈስ ላያቸው ላይ ይመጣል። ያ መንፈስ ከተከናወነ በኋላ መንፈስ ተመልሶ ምን ያደርጋል? ይሄዳል። ለምን? መጽሐፍ ቅዱስ ሲናገር ዘፍጥረት 6 ላይ ሰው ስጋ ነውና መንፈሴን በሰው ላይ ለዘላለም አላኖርም ስላለ፣ ያ እርግማን ስላለ መንፈስ መጥቶ እስከ መጨረሻው ሰውን መንፈስ ቅዱስ ስላልቀደሰው፣ ሰው በክርስቶስ ደም ስላልታጠበ፣ ሰው መቅደስ ስላልሆነ መንፈስ ቅዱስ መጥቶ ለዘላለም ከሰው ጋር መጥቶ አይቀመጥም ነበረ። ስለዚህ ይመጣባቸዋል፣ ይሄዳል። ለዚህ ዳዊት ሲጸልይ መዝሙር 51 ላይ ቅዱሱ መንፈስን ከኔ ላይ ምን አትድርገው፣ አትውሰደው፣ ከላያቸው ላይ ይወሰድባቸው ነበረ። ሁለተኛው ለተወሰነ ጊዜ ብቻ ይመጣባቸው ነበረ። ሶስተኛው የሚመጣባቸው prophetic mission ያላቸው ብቻ እንደሆነ ነው። ለምሳሌ ነቢያቶች ሲናገሩ ምን ይላሉ? በሕዝቅኤል ምዕራፍ 2 ላይ የእግዚአብሔር መንፈስ መጣብኝ፣ በእግሬም አቆመኝ፣ መልእክትም ሰጠኝ ተብለው የሆነ prophetic mission ካላቸው ያን mission ለመፈጸም፣ ያን mission ለማከናወን መንፈስ ይሞሉና በዛ መንፈስ መሰረት ነገሮችን ያከናውናሉ። አራተኛው ትንሽ የምናገርበት ይሄ ነው። አራተኛው ለ specific mission፣ ትንሽ በዚህ ላይ እናገራለሁ። ለ specific mission እግዚአብሔር መንፈስ ሲመጣ አንዳንድ ጊዜ ordinary በሆኑ ሰዎች ላይ ወይም ደግሞ ካህናት ባልሆኑ ላይ፣ ነቢያት ባልሆኑ ላይ፣ ነገስታት ባልሆኑ ላይ መንፈስ ይመጣባቸው ነበረ። ለምሳሌ በዘጸአት ምዕራፍ 31 ላይ ባስልኤል የሚባል ሰው ነበር ይላል። ይሄ ባስልኤል የሚባል ሰው፣ ይሄ ሰው ባስልኤል የሚባለው ካህን አይደለም፣ ሌዋዊ አይደለም፣ ከነቢያት ወገን አይደለም። ነገር ግን ሙሴ የሰማዩን መቅደስ እግዚአብሔር ካሳየው በኋላ በምድር ላይ የመገናኛውን ድንኳን ስራልኝ ሲለው የሚሰራው ድንኳን ከምትሉት በላይ ወደፊት እንማራለን። Very, very, very complicated ነው። ይሄን ስናጠና፣ ይሄን ወደፊት እናጠናለን። ይሄን የመገናኛው ድንኳን ስናጠና የሰማይ pattern ስለሆነ የሰማይ ኮፒ ስለሆነ፣ ሰማይ ስለሆነ፣ ሰማይ ያለው ነገር ሁሉ ስለሆነ እዚህ የተሰራው ሲሰራ ከምታስቡት በላይ፣ ካነበባችሁት በላይ፣ ከጻፍነው መጽሐፍ በላይ በጣም ሚስጥራዊ ድንኳን ነው። ለምሳሌ ያንን ድንኳን ስናይ ባስልኤል የሚባል ሰው መንፈስ ተሞላ። ባስልኤል መንፈስ ሲሞላ ለምሳሌ ምን አለው እግዚአብሔር? ታቦት ትሰራለህ አለው። ታቦት ውስጥ አለው፣ ታቦት እንጨት ማለት ነው። ታቦት ትሰራለህ አለው። ታቦቱ ላይ ጽላት ማለት የሁለቱ ድንጋይ ትከታለህ አለው። በላዩ ላይ 2.5 በ1.5 ከሆነ ከወርቅ የተሰራ የምህረት መክደኛ ትከድናለህ አለው። እንደሱ ብቻ አይደለም፣ በግራና በቀኝ ኪሩቤል ይቆማሉ አለው። የሚገርማችሁ inner part የምትባለው ያቺ ቅድስተ ቅዱሳን የምትባለው ርዝመቷ 30 feet ነች። ወርዱና ቁመቱ 15 feet በ15 feet ነው። ያ ማለት መገናኛው ድንኳን ማለት በጣም እንዳልኳችሁ ውስጡ የሰማይ ኮፒ ስለሆነ በጣም ከባድ ነው። ለምሳሌ አንድ ነገር ልንገራችሁ። የተተከለው ይሄ መገናኛ ድንኳን፣ ስለ መገናኛ ድንኳን አይደለም፣ መንፈስ ስለተሞላው ስለ ባስልኤል ነው የምናወራው። ባስልኤል ግን እንዴት እንደሰራ ነው። ይሄ የመገናኛው ድንኳን 60 ተራዳ ወይ ደግሞ 60 pillar ኦች አሉት። ያን ለመሸከም ዝም ብሎ አይሄድም። ድንኳኑ በጣም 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 ከባድ ነው። ለምን መሰላችሁ የከበደው? አንደኛ ድንኳኑ የተተከለው በምድረ በዳ ስለሆነ በምድረ በዳ የተተከለው ድንኳን አዋራ፣ ፀሐይ፣ ሐሩር ስላለ፣ ንፋስ ስላለ፣ ድንኳኑን ስለሚጥለው፣ መልኩን ስለሚቀይረው፣ እግዚአብሔር የሚያድርበት ስለሆነ badger skin አውሬ ተገሎ የአውሬ ቆዳ አለ፣ የበግ ቆዳ አለ። አራት አይነት ልብስ ነው የሚለብሰው ድንኳኑ ብቻ። ድንኳኑ ሙሉ ለሙሉ ስታዩት ወደ 980 ሜትር ነው ሙሉ ድንኳኑ። የሚያገለግሉበት የሚገርማችሁ ከ12,000 በላይ ሰው ነው እየተመደበ። ሌዋውያን በቂ ስላልሆኑ መጽሐፍ ቅዱስ ሲናገር ሌዋውያን በቂ ስላልሆኑ አለ የቀዓት ነገድ ጨምርለት። ሌዋውያን በቂ በተለይ ዘኍልቍ ምዕራፍ 7፣ ዘጸአት ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 25፣ ምዕራፍ 27 ስታጠኑ ሌዋዊ በቂ ስላልሆነ አለ ይጨመርላቸዋል። የሚገርማችሁ የሚታየው ትልቁ furnish የተደረገው ነገር ውስጡ ያሉት ሲሰራ ትልልቅ ሰው የሚቆጥረው ሰባት ነገር ነው። ለምን ሲባል የሚቆጥረው የናሱ መሰዊያ፣ ከዛ በኋላ የመታጠቢያውን ሰው፣ ከዛ በኋላ ሰው የሚቆጥረው የወርቁ መሰዊያ፣ የናሱ መሰዊያ፣ ዳቦ የሚቀመጥበትን መቅረዙን፣ ከዛ በኋላ ቅድስተ ቅዱሳን ያለው ሰባተኛ ነው የሚያየው። ይሄን ሁላ ሲሰራ እኔ እስራኤል ሀገር ላይ ራሱ እንትኑን አይቼዋለሁ። ይሄ መቅረዙን እና ፈርሶ ታውቃላችሁ፣ ቲቶ የሚባል ንጉስ መጥቶ እስራኤልን ካፈረሰ በኋላ፣ መቅደሱን ካቃጠለ በኋላ፣ ወርቆቹን ሁሉ ከተዘረፈ በኋላ መቅረዙ ግን ሊወሰድ አልቻለም። ለምን ሲባል አልተወሰደም። መቅረዙ በጣም ይገርማችኋል። አንድ ቀን አሳያችኋለሁ። ከዚህ speaker ይበልጣል መቅረዙ። አሁን እናንተ የሚመስላችሁ መቅረዙ ዘይት ይሞላል ሲባል ዝም ብሎ አይደለም የሚሞላው። ሳህን ሳህን ያካክላል። ሻማ አይደለም የሚቀመጠው፣ ጋዝ ነው የሚሞላው። ይህን ሁላ ሲሰራ በእያንዳንዱ ላይ የለውዝ በትር አድርግበት፣ ስዕል ሳልበት፣ ቅረጽበት። መጋረጃው ደግሞ በሰሜን በ north በሁሉም gate ኦች አይገባም። ወደዚህ መገናኛ ድንኳን የሚገባው east gate ብቻ ይባላል። East gate ራሱ ሲገባ መጋረጃው ራሱ 200 ካህናት ናቸው አንድ የሚሸከሙት። አራት አይነት መጋረጃ ነው ያለው። መጋረጃው ራሱ በጣም tough ነው። ይህን ሁላ ግን አለ ማን ይስራው ሲባል ሰው አይሰራው፣ የሰማይ pattern ነው። ይሄ ሲታይ ለሰው ከባድ ነው። ሙሴ ያመጣው ራእይ መፈጸም አይችልም። ነገር ግን ምንም ቢከብድ መንፈስ ያለበት ሰው ካለ እስቲ አሜን በሉ እንዴ። ሃሌሉያ! ጮኻችሁ አሜን በሉ አንዴ። ሲያትል አሁን ጌቾ እንደጸለየው ምንም ቢከብድ፣ ምንም መንፈስ ቢመጣ፣ ምንም አጋንንቶች ቢያይሉ፣ አሁን እንዳልነው መንፈስ ሰው እስቲ አሜን በሉ አንዴ። ሃሌሉያ! ባስልኤል ግን መንፈስ ስለተሞላ እነዚህን ነገሮች ሁሉ በጣም complicated የሆኑ በጣም ይገርማችኋል። እናንተ አሁን የምታዩት ለምሳሌ ሰባቱን ነው ያያችሁት። በውስጡ መዓት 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 ዕቃ አለ፣ መዓት ዕቃ አለ። ቀንዲል የሚባል አለ፣ ሞንጦ የሚባል አለ፣ አመድ ማፍሰሻ አለ፣ ኮስታሪው መውጫ አለ፣ መጠቅለያ አለ። እነዛ ነገሮች ራሳቸው ሲጓዙ አንድ ነገር ነው የሚሸከመው። ይሄን ሁላ ግን እንዴት ይሰራል ሲል እግዚአብሔር ሙሴ እንዴት ይሰራል ሲል ባስልኤል የሚባል ሰው አስነሳለሁ፣ መንፈስ እሞላዋለሁ። እግዚአብሔር ባስልኤሎችን በዚህ ቤት ያስነሳል በኢየሱስ ስም። እስቲ አሜን በሉ አንዴ። እኛ አንሰራም፣ ከብዶናል፣ ጨንቆናል የምንለው አንድ ባስልኤል የተባለ ሰው መንፈስ ከመጣበት እንደ አሮንና ሆር ራእይን ደግፎ እንደ አሮንና ሆር፣ ለምን ጮኻችሁ አሜን አትሉም አንዴ? ስለዚህ የምንሰራቸው ነገሮች አሉ። በህፃናት ላይ እንደምንሰራው ዛሬ እንደሰራነው፣ በወጣቶች ላይ፣ በ choir ላይ፣ በሽማግሌዎች ላይ፣ በህዝቡ ላይ፣ በሰማነው ራእይ ላይ፣ በሲያትል ላይ ለመስራት specific mission አለኝ። እስቲ ቅድም ፓስተር ተዋዞ ይጸልይ አልነበረም እንዴ? Assignment አለን አላለም እንዴ? እግዚአብሔር ሰውን ያለ assignment አልፈጠረውም። የማይጠቅም አካል የሚባል እዚህ ቤተ ክርስቲያን ውስጥ የለም። እግዚአብሔር አይፈልገውም የሚባል ሰው እዚህ ውስጥ የለም። እያንዳንዳችሁን individual እግዚአብሔር ይፈልጋችኋል። እያንዳንዳችሁን ስማችሁን እየጠራ እግዚአብሔር ይፈልጋል። አሜን በሉ እስቲ ያኔ። ስለዚህ መጽሐፍ ሲናገር እርፍ ይዞ ወደ ኋላ የሚመለስ ለእግዚአብሔር መንግስት የተገባ አይደለም። በጣም የሚገርማችሁ እኔ ገበሬ አይደለሁም፣ የገበሬም ልጅ አይደለሁም፣ እርሻም አይቼ አላቅም። ነገር ግን አንድ ሰው ሲያጫውተኝ ስለ እርሻ ጠና፣ ሰውየው እርፉን ይዞ እያረሰ እያለ ወደ ኋላ ከዞረ እርፉ ብድግ ይልና የበሬውን እግር ይወጋዋል አለኝ። ስለዚህ እርፍ ይዛችሁ ወደ ኋላ ከተመለሳችሁ የሰው እግር ነው የምትወጉት፣ የራእዩ እግር ይወጋል፣ መራመጃው ይቀራል። ስለዚህ መንፈስ በመጣ ጊዜ ሰዎች specific mission ይሰጥ። ኧረ አሜን በሉ እስቲ ያኔ ሃሌሉያ። ነገሮቻቸውን ያደርጋሉ። ሌላው መንፈስ እግዚአብሔር መንፈሱ መምጣት ስለሚፈልግ ሰው ስላልነጻ፣ ሰው ስላልተቀደሰ አንዳንዴ ምን ያደርጋል? ይመጣና በመገናኛው ድንኳን ላይ ያድራል። እግዚአብሔር ፍላጎቱ መንፈሱን ድንኳኑን መሙላት አይደለም። የእግዚአብሔር የመጀመሪያው original intent ኡ ምንድን ነው ብትል ድንኳን ላይ አሳድራለሁ መንፈሴን አይደለም፣ አንተ ውስጥ አሳድራለሁ። እስቲ አሜን በሉ አንዴ። በሰለሞን ቤተ መቅደስ መጽሐፍ ሲናገር ባጠኑ ጊዜ ይላል አይደለም እንዴ? ቤቱን ክብር ሞላው ይላል። የእግዚአብሔር ሐሳብ የሚቀጥል ነው። ቤቱ ክብር ሲሞላው ደስ ይላል። ከእያንዳንዳችን መንፈስ ሲወጣ outpouring ኡ እየጨመረ ሲመጣ አይደለ? በጣም ስንጸልይ፣ በጣም ስናመልክ የእግዚአብሔር መንፈስ ከሁላችን ይወጣና እየከበደ ይመጣል። ነገር ግን የመጨረሻው ትልቁ intent ቤቱን መሙላት አይደለም። እግዚአብሔር መንፈሱን መሙላት የሚፈልገው ሰውን ነው፣ እኔና እናንተን ነው። እስቲ አሜን በሉ አንዴ ሃሌሉያ። ስለዚህ መጽሐፍ ሲናገር ምን ብሎ ይናገራል? አሁን በ temple ኡ ላይ መጣ፣ ከዛ በኋላ መጣ። አንዳንድ ቶሎ ቶሎ ልናገር። መሳፍንት ላይ መጽሐፍ ሲናገር መንፈስ መጣባቸው ይላል። መንፈስ ሲመጣባቸው በጦርነት መካከል ብርቱ ይሆናሉ አይደለ? እነ ሲሳራ፣ እነ ጌዲዮን፣ እነ ዲቦራ አይደለ? እነ ጌዲዮን መንፈስ ሲመጣባቸው እንደ ሌላ ሰው ሆነው ይቀየራሉ። ይሄ መንፈስ ይመጣና ከመጣ በኋላ ግን የሚገርማችሁ ተመልሶ ምን ያደርጋል? ይሄዳል። አሁን እግዚአብሔር እንዲህ አለ፣ በመጨረሻው ዘመን አለ፣ እኔ ባስልኤልን ፈልጌ ጡብ እያስጠበጠብኩኝ፣ እኔ መገናኛ ድንኳን እየተሰራ፣ አንዴ እየተተከለ፣ አንዴ እየተነቀለ፣ አንዴ እየተማረከ፣ አንዴ መቅደሱ እየፈረሰ፣ አንዴ መንፈስ እያመጣባቸው፣ መንፈስ እየሄደባቸው፣ አንዴ እየወደቁ፣ አንዴ እንዲሸነፉ እግዚአብሔር ስላልፈለገ እግዚአብሔር ኪዳን ገባ። ምን የሚል ኪዳን? መጀመሪያ ዘፍጥረት 6 ላይ አንድ እርግማን ነበረ። ስጋ በለበሰ ሁሉ ከመንፈሴ ምን አላደርግም? አላስቀምጥም፣ መንፈሴን በሰው ላይ ለዘላለም አላኖርም። አሁን ግን ኪዳን ገባ እግዚአብሔር። ምን የሚል ኪዳን? መንፈሴን በውስጣችሁ አሳድራለሁ። እስቲ ኪዳን አለኝ በሉ አንዴ በኢየሱስ ስም። እግዚአብሔር መንፈሱን ሊያሳድርባችሁ፣ ጩሁና አንዴ ኪዳን አለኝ በሉ አንዴ። አውጇ፣ ኪዳን አለኝ በሉ አንዴ። አሁን መንፈሱ ሊያሳድርባችሁ እግዚአብሔር ኪዳን ገባ። የድንጋዩን ልብ አወጣለሁ፣ የስጋ ልብ አወጣለሁ፣ ንጹሕ ውሃ እረጭባችኋለሁ፣ እቀድሳችኋለሁ፣ መንፈሴን በውስጣችሁ ምን አደርጋለሁ? አሳድራለሁ። እስቲ ጩሁና አሜን በሉ አንዴ። መንፈሱ በውስጣችሁ ሲያድር፣ አንዴ ስሙኝ። መንፈሱ በውስጣችሁ ሲያድር፣ ባለፈው ፓስተር ናቲ ሲናገር መሞላት ትእዛዝ ነው፣ መሞላት መታዘዝ ነው፣ መሞላት ልምምድ ነው፣ መሞላት ተደጋጋሚ ነገር ነው የሚል አይተናል። ነገር ግን አሁን መጽሐፍ ሲናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ። እስቲ በሉ፣ እኔ በሉ አንዴ፣ የእግዚአብሔር ቤተ መቅደስ ነኝ በሉ። ስለዚህ መጽሐፍ ሲናገር እናንተ የእግዚአብሔር ቤተ መቅደስ ስለሆናችሁ እግዚአብሔር ምን አለ? ሐዋርያት ምዕራፍ 6 እና 7 ላይ ምን አለ? ልዑል በሰው እጅ ስራ ውስጥ ከዚህ በኋላ ምን አያደርግም? አይኖርም። ሰለሞን መቅደስ ውስጥ ያደረ እግዚአብሔር፣ በሙሴ ድንኳን ውስጥ ያደረ እግዚአብሔር አሁን ምን አለ? በክርስቶስ ከዚህ በኋላ ከድንኳን ወጥቼ መቅደስ እየገባው ከዛ በኋላ አልገለባበጥም አለ። Permanent የሆነ ማደሪያ ምን አለ መጽሐፍ ሲናገር ልዑል ማደሪያው ምን አደረገ? ቀደሰ። እኔና እናንተም በክርስቶስ ደም አጸደቀን፣ ውስጣችንን አጠበ፣ ክፉን ነገር ነቀለ፣ መቅደስ አደረገን። የእግዚአብሔር መንፈስ እኔና እናንተ ተሞላን። ሃሌሉያ! እስቲ ክብር ስጡ ለእግዚአብሔር እንደተቀመጣችሁ። ስለዚህ የመዳናችሁን ኪዳን የተቀበላችሁ ዕለት ኢየሱስ ጌታ እንደሆነ በልባችሁ አምናችሁ በአፋችሁ የመሰከራችሁለት መንፈስ በውስጣችሁ ገባ። ሃሌሉያ። ልሳን ተናገራችሁ አልተናገራችሁ፣ ነቢይ ሆንክ፣ ሐዋርያ ሆንክ፣ ፓስተር ሆንክ፣ ተራ ምዕመን ሆነ፣ በእኔም መንፈስ አለ፣ በነቢይም መንፈስ አለ፣ በትልቁ መንፈስ አለ፣ በትንሹም መንፈስ አለ። መንፈሱ በውስጣችሁ አድሯል። አሜን በሉ አንዴ። ጩሁና ለምን አሜን አትሉም? አንዴ ስሙ፣ አንድ ጊዜ ፓስተር ናቲው ፓስተር ሰዋሰው ሲናገሩ አንድ ነገር ነው። የዛሬ 3 ዓመት ነው፣ ደብተሬ ላይ ነው ሳገላብጥ ያገኘሁትና አንድ የሚነገር ቃል እዚህ ቤት ተነገረ። ምን የሚል ቃል ነው? I don't know፣ ብዙ እጽፋለሁ ማን እንደጻፈ ማን እንደሰበከ። ነገር ግን የጻፈውን አላየሁትም። የዛሬ 3 ዓመት ደብተር ነው ሳገላብጠው ምን ይላል? መንፈስ በመጣብህ ጊዜ ይላል ዓለማዊ መሆን አትችልም ይላል። ሰምታችኋል? መንፈስ በመጣብህ ጊዜ ዓለማዊ መሆን አትችልም። አንተ የ church ቀን በፍጹም ድራማ እያየህ ዓለማዊ መሆን አትችልም። መንፈስ ካለ ይሄ ፕሮግራም ቀን በምንም ታምር ልደት ሰርግ ብለህ አትሄድም። ዓለማዊ መሆን አትችልም በምንም ታምር። ስሙኝ፣ መሆን አትችልም። ለምን ሲባል የተቀበልከው መንፈስ መጽሐፍ ሲናገር በእናንተ የማስታረቅን ቃል አኖረ። ይሄን ቃል ስሙኝ። ያ ቃል ወደ እግዚአብሔር ምን ያደርጋል? ይማልዳል። የተቀመጠው ቃል እኮ አንተ ውስጥ ይቀመጥ አይደለም፣ ይፈልገዋል። አብን ወልድን ይፈልገዋል። መንፈስ ቅዱስ እኮ አብን ወልድን ሊያናግር ይፈልጋል። ስለዚህ የተሞላችሁት መንፈስ ዓለማዊነት፣ ዓለማዊ አካሄድ፣ ዓለማዊ አተረጓጎም፣ ዓለማዊ ቋንቋ። አንዳንድ ሰው እኮ እንደ ዓለማዊ ነው act የሚያደርገው፣ ሲቆጣ፣ ሲሳደብ፣ የተናደደ ለታ፣ የተበሳጨ ለታ፣ ገብቷችኋል? ህይወቱ የሆነ ትንሽ ግርግር ከመጣ ልክ እንደ ዓለማዊ ነው። የአሕዛብ ሰርግ ጋር የመጣ እንደሆነ፣ የአሕዛብ ጭፈራ ቤት የሆነ ምናምን ያደረገ እንደሆነ። ነገር ግን መንፈስ ሲመጣ ያ መንፈስ አንከብክቦ የሚያመጣ ወደ እግዚአብሔር መቅደስ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ጌታ ሲናገር የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ በእናንተ ላይ ከሆነ በአባቴ ቤት እውል ዘንድ ምን ይገባኛል? ይገባ። እስቲ ጩሁና አሜን በሉ አንዴ። ለምንድን ነው እግዚአብሔር መንፈሱን ተሞሉ? Reason ኑ ምንድን ነው ስትሉ፣ የመሞላታችሁ reason፣ ፈጠን በሉ። የመሞላታችሁ reason ስትሉ አሁን በዚህ ዓለም ላይ ስትኖሩ የወደቀው ዓለም ነው። ክፋት አለ፣ እርግማን አለ። በየቀኑ እየጸለይን ነው ምን እንደሚከሰት ነገር። አሁን ሰዎች ክፋት በዝቶባቸው ወንድ ከወንድ ሴት ከሴት የተባለው ስንቆይ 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 ምን አደረግነው? ለመድነው። ታክሲያችን ላይ ቢጫን ስራ ቦታ ብናያቸው እነ ከሌ ናቸው ተብሎ ነው እንጂ ከዛ ውጪ ምንም ልናደርግ አንችልም። ነገር ግን መንፈስ የተሞላው ጳውሎስ ጣዖትን ባየ ጊዜ ይላል መንፈሱ ምን አደረገበት? ተበሳጨበት። ይበሳጨብሃል፣ ትናገራለህ። ቃልህ የማይሰራ ቢመስል እንኳን አንተ በምድር የምታስረው በሰማይ የታሰረ ነውና፣ አንተ የምትፈታው በምድር በሰማይ የተፈታ ነውና። አሜን በሉ እስቲ አንዴ። ጮኻችሁ ለምን አሜን አትሉ? ዳዊትም ምና ህዝቡ እያለ አሉት አይደለም እንዴ? ሳኦል እያለ ህዝቡን የሚያስወጣ የሚያስገባ አንተ ነህ አሉት። አሁንም አንድ ነገር ልንገራችሁ፣ ያ መንፈስ ቅዱስ፣ እስቲ አሜን በሉ አለ፣ በውስጣችሁ ያደረበት reason እንዲቆጣ ነው። ጣዖትን አይታችሁ እንድትበሳጩ ነው። ዓለማዊነትን አይታችሁ እንድትመክሩ። እስቲ ለምን አሜን አትሉ? ሁለተኛው reason በወደቀ ዓለም ላይ ስትኖሩ ብዙ ጊዜ ማግኔት ካያችሁ equal force ከሆኑ ምን ያደርጋሉ? Equal force ከሆኑ ፓስተር፣ north እና north ከሆኑ ምንድን ነው የሚሆኑት? ይገፋፋሉ። አሁን ብዙ ጊዜ የኛ አቅምና የችግሮች አቅም እኩል ስለሆነ ችግሩና እኛ የመገዳደር ነው። ልክ ዳዊት ጎልያድ እንደተገዳደረው አቅማችን ከፍ ስላላለ የሚገዳደረን ነገር አለ። ነገር ግን መንፈስ የመጣው ይኸውላችሁ፣ ብዙ ጊዜ በዚህ ቤት የሚነገር ምሳሌ አለ። ኦክሲጅን የተሞላ ፊኛ አይደል balloon ብትለቀው እዚህ ነው የሚንከባለለው። ሂሊየም የተሞላ ግን balloon ብትለቀው ሰማይ ነው የሚሄደው። አሁን የተሞላበት reason እንድትገዳደረው አይደለም። ጳውሎስ ሲናገር በወደደኝ በእርሱ ከአሸናፊዎች ምን እናደርጋለን? ነገሮች ላይ በልጠን እንድንታይ፣ እስቲ አሜን በሉ አንዴ። ነገሮችን እንድንገዛ፣ እንድናሸንፋቸው፣ እንዳይገዳ ለምን አሜን አትሉም? አንዴ ለዛ ነው። ስለዚህ አንድ ነገር ልንገራችሁ። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ ተሞሉ ይላል። ሐዋርያት ሥራ ምዕራፍ 4 ላይ መንፈስ ወረደባቸው ተሞሉ ይላል። ሐዋርያት ሥራ ምዕራፍ 5 ላይ መጡና ወረደ ተሞሉ ይላል። አንድ ያልተሞሉም ወይ? አይበቃም። መሞላት ቃል በሰማ ጊዜ፣ ባመለክ ጊዜ፣ በጸለይክ ጊዜ፣ እግዚአብሔርን በፈለክ ጊዜ መንፈስ በላያችሁ ላይ layer ኡ እየጨመረ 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 ይመጣል። ሃሌሉያ! ጩኹና አሜን በሉ አንዴ። እስቲ ጮኻችሁ አሜን በሉ አንዴ። ስለዚህ መንፈስ ውስጣችሁ አድሯል። አሁን በመጨረሻ ጨርሻለሁ። አንድ ነገር ብቻ ልናገር።
ከዚህ ስሙኝ፣ ምን ይሆናል? ለምሳሌ ማግኔት ታመጡና እዛ ማግኔት ውስጥ ብረት ስታስቀምጡ እየቆየ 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 ብረቱ ወደ ምን ይቀየራል? ወደ ማግኔት ይቀየራል። ለምን? መልሱ። ለምን? Impart ያደርገዋል። ከዛ በኋላ impart ብቻ አይደለም እያደረገው፣ እየጨመረ እየጨመረ የብረቱን ጉልበት ይውጠውና ወደ ማግኔት ይቀይረዋል። ሲውል ሲያድር እሱ ምን ይሆናል? ማግኔት ይሆናል። መንፈስ ሲሞላብህ፣ ከመንፈስ ጋር ስትውል፣ ከመንፈስ ጋር ስትነጋገር፣ ከመንፈስ ጋር ስትሰማ፣ እስቲ አሜን በሉ አንዴ፣ ሃሌሉያ። ያ መንፈስ በላያችሁ ላይ እየመጣ እየመጣ እየመጣ፣ እናንተ እኮ አንዳንዴ አታውቁትም። ሙሴ እኮ የጸሎት መልሱን አያውቀውም። ፊትህን ሸፍንልን ምን ሆነ ሲላቸው፣ no፣ የሚያውቅ አለ። አሁን በእናንተ ላይ የተሰራውን የሚያውቅ አለ። እናንተ አታውቁም እንጂ ጠላት ከእናንተ ጋር ያለውን ያውቃል። ጮኻችሁ እስቲ አሜን በሉ አንዴ። እውነተኛ ምስክር አንድ ጊዜ ድሮ ነው፣ የዛሬ 26 ዓመት ገደማ ኢትዮጵያ እያለን ስንጸልይ አንድ ሴት ነበረች ከኛ ጋር ትጸልያለች እና ሁሌ ተሸማቃ ራቁቷን ትወጣለች። አንድ ቀን ምን ነው ስላት ወንድሜ ሊገለኝ ይፈልጋል አለች። ከዛ በአንድ ወቅት ወንድሟ ጌታን ተቀበለ። ከዛ በኋላ ምን አለ? እኔ በቃ አለ ሁል ጊዜ እህቴን ልገላት እከተላለሁ አለ። ሁል ጊዜ ሽጉጥ አለው፣ በጣም ትልቅ ሰው ነው። ስከተላት አለ የሚያናድደኝ አለ አንድ ሰው እያለ እየተከተለ አለ ቤቷ እስክትደርስ ድረስ አይለቃትም አለ። እና ልክ ቤት ስትደርስ በቃ ተናድጄ እኔ ደግሞ ተመልሼ እሄዳለሁ አለ። ስትጠየቅ እሷ boyfriend የላትም፣ ጓደኛም የላትም፣ የወንድም የምታውቀው የለም። ነገር ግን አንድ ነገር ልንገራችሁ። ለዚህ ነው መጽሐፍ ቅዱስ ዓለም የማያየውና ምን የማይለው የማያውቀው። ይሄ መንፈስ ዓለም አያየው፣ ዓለም አያውቀውም። ነገር ግን ይሄ መንፈስ ግን ውስጣችሁ አድሯል። እስቲ አሜን በሉ አንዴ። ከአደጋ የሚጠብቅ እሱ ነው። ከቀትር ጋኔን የሚያስጥል እሱ ነው። መንገድን እስቲ አሜን በሉ አንዴ። ሃሌሉያ። ክብር ስጡ አንዴ ለእግዚአብሔር በጭብጨባ። ጨርሻለሁ። 3 ደቂቃ ብቻ ነው የምናገረው። ኢየሱስ ስሙኝ አንዴ፣ ዮሐንስ ወንጌል ምዕራፍ፣ ራእይ ወንጌል ራእይ ምዕራፍ 1 ላይ በጣም የምወደው ቃል አለ። ኢየሱስ እዛ ጋር ሲገለጥ ዮሐንስ በፍጥሞ ደሴት በምን ነበርኩ አለ? በመንፈስ ነበረ። እኔ በጣም ይገርመኛል። ባለፈው አሌክስ ሲጸልይ አንድ ጸሎት ጸልየዋል። በዚህ ቦታ ሲጸልይ ምን አለ? ምን ብሎ ጸለየ? ዮሐንስ በዘይት ተጠብሶ ሰምታችኋል። በዘይት ተጠብሶ ምን ብሎ ጻፈ አለ? ጌታ የሚወደው ደቀ መዝሙር ዮሐንስ። በዘይት የተጠበሰ ሰው፣ ምድረ በዳ የተጣለ ሰው ጌታ የሚወደው ብሎ የሚጽፍ አለ? መንፈስ ሲሞላባችሁ ችግራችሁን፣ የተጠበስከውን፣ ያለፍከውን መከራ ሳይሆን የሚታይ የእግዚአብሔር፣ እስቲ አሜን በሉ፣ ሃሌሉያ። ከዛ ዮሐንስ ሲናገር በመንፈስ ነበርኩኝ። ኢየሱስ ሲመጣ የድሮ እሱ አሁን የናዝሬት የቤተልሔም በይሁዳ የተንከራተተው በአህያ የተጫነው የጠራቢው ልጅ የተባለው አይደለም። አሁን ያየው ሞትን ያሸነፈ፣ ጸጉሩ ናሴው እንደ በግ ጸጉር የሆነ፣ ደረቱ በወርቅ መታጠቂያ የታጠቀ፣ እግሩ ብረትና ናስ የሆነ፣ ከአፉ እስትንፋስ የሚወጣ ሆኖ ሲያየው፣ ልክ ሲያየው ዮሐንስ በመንፈስ ሲያየው፣ አሁን ሲያየው ዮሐንስ እንዴት እንዳየው ታውቃላችሁ? በመቅረዙ መካከል ኢየሱስ ምን ያደርግ ነበረ? ምን ሆኖ እንደሆነ ታውቃላችሁ? በመቅረዙ መካከል ማለት አሁን ክርስቶስ የመጣው just like as a high priest ነው። እንደ ካህን ነው የመጣው። ካህኑ ዘይቱን እንደሚሞላ ኢየሱስ ሊቀ ካህን ሆኖ ዘይቱን እያየ ምን ሊያደርገው ሊሞላ በመቅረዙ። እግዚአብሔር መንፈስ በእኔ ላይ ነው። በእውነት ነው የምላችሁ። የሆነ ነገር something ይሰበራል ዛሬ በዚህ ቤት። እና እየዞረ ዘይትን ምን ያደርግ ነበረ? ይሞላ ነበረ። አንዱ ጋር ሲመጣ ፍቅር ቀዝቅዟል፣ ይሞላታል ፍቅር። አንዱ ጋር በራድ ነሽ፣ ያሞቃታል። አንዷ ልትወድቅ ነው፣ ያበረታታል። አንዷ ጋር የሰይጣን ዙፋን ባለበት ነው፣ አይዞሽ ትገለብጫለሽ እያለ ዛሬ መቅረዙ church ነው። መካከላችን ክርስቶስ ዛሬ በክህነት ይመላለሳል። ጩኹና አሜን በሉ አንዴ። አሁን ዘይት ባስፈለገን area ላይ ዘይትን ይሞላናል። ጮኻችሁ አሜን በሉ አንዴ። እሳቱ እንደማይጠፋ እግዚአብሔር እሳቱን ያነድባችኋል። የድሮ ፍቅራችሁ ይመለሳል። ጸልያችሁ የማትጠግቡበት ዘመን አሁን ወደ እናንተ ይመጣል። አንብበህ የማትጠግብበት፣ ጸልየህ የማትጠግብበት፣ እግዚአብሔርን ወደህ አምልከህ ተንበርክከህ የማታውቀው supernatural፣ እስቲ አሜን በሉ አንዴ። አልሰማሁም። አንዴ አሜን በሉ አንዴ። Supernatural power በላያችን ላይ አሁን ይመጣል። እመኑ ከኔ ጋር፣ እኔ እመኑ፣ አሜን በሉ አንዴ። እመኑ፣ አሜን ይመጣል። ሰምታችሁ አሜን ይመጣል። ስለዚህ በመቅረዙ መካከል ሲመላለስ እንደነበረው አሁን ክርስቶስ መካከላችን፣ ሊቀ ካህናችን ኢየሱስ ክርስቶስ በመካከላችን ሆኖ ኃይል በሚሰጣችሁ በክርስቶስ ሁሉን ሊያስችላችሁ የጎደለኝን ሁሉ በክርስቶስ እሞላዋለሁ እንዳለ ለታመኑ ጌታ ነፍሳቸውን አደራ ይስጡ ያለ ጌታ ዛሬ ነፍሳችሁን ሊያበረታ፣ ሕይወታችሁን ሊጠብቅ፣ በተዘጋ ነገር ላይ ሊከፍትልን፣ የናሱን ደጅ ሊሰብረው፣ የብረት መወርወሪያውን ሊቆርጠው፣ እንደ ጀግና ሴት፣ እንደ አርበኛ፣ አሜን በሉ እስቲ አንዴ፣ አሸንፍጦ እንደሚሮጠው መንፈሱን ዛሬ እግዚአብሔር በመካከላችን ይልካል። አሜን በሉ አንዴ። እኔ አምናለሁ፣ አምናለሁ። ጩሁና አሜን በሉ አንዴ። እመኑ፣ በቃ አምናለሁ። ዛሬ መንፈስ ይሞላብናል። ከዛ ቀጠለና ምን አለ? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ። አልዘምርም ማለት አትችልም። አላመልክም ማለት አትችልም። ስትሄድ ትዘምራለህ፣ ስትቀመጥ ትዘምራለህ። ሰው ሁላ ምን ነካ እስኪል አይደለ? በዚህ የሚታወቀው ማነው መሀላችን? በዚህ የሚታወቀው ማነው? በየሄደበት የሚዘምር ፓስተር ሰዋሰው ነው አይደለ? ሲነሳ የሚዘምር፣ ሲቀመጥ የሚዘምር። ይሄ መንፈስ ሁላችሁን ያገኛችኋል። ሕዝቅያስ ሲናገር በመጨረሻ ምን አለ? ጨርሻለሁ። እኔ አለ እንደ እርግብ አጉረመረምኩ አለ። አንዳንድ ሰው እርግብ ነው፣ በቃ ጠዋት በቃ እርግብ ጠዋት ተነስታ ስራዋ ምንድን ነው? እንደ እርግብ ነው አጉረመረምኩት አለ ሕዝቅያስ። ታመምኩ ይላል፣ የሆነ መጣብኝ ይላል፣ የሆነ ተሸነፍኩ ይላል፣ ልጆቼ ይላል። እንደ እርግብ አጉረመረመ። አሁን ግን መንፈስ ሲመጣብህ ከእርግብ ማጉረምረም ያውጣህና በአዲስ ቅኔ፣ በመንፈሳዊ ቅኔ፣ እስቲ አሜን በሉ አንዴ። በጣም የሚገርማችሁ 5 ላይ ይመጣና መንፈስ ሲሞላባችሁ ይላል። ክርስቶስ ቤተክርስቲያን እንደሚወዳት ባል ሚስትን ምን ያደርጋል አለ። ባል ሚስትን የሚወደው ሚስትን የሚጠላው ውደድ ጥላ ተብሎ አይደለም። መንፈስ ከመጣ ያ መንፈስ አይጠላማ፣ የፍቅር መንፈስ ነው። ሚስቱን ብቻ አይደለም፣ ሚስቱን በወደደበት እኔን ይወደኛል፣ እኔን በወደደበት እናንተን ይወዳችኋል። ያ ፍቅር መንፈስ በላያችሁ ላይ ይጋባል። እስቲ አሜን በሉ አንዴ። ስለዚህ ነው እንደ ባስልኤል በቃ እንደመጣ ይሄን መንፈስ በጉባኤያችን ላይ እንጠራለን። ይሄን መንፈስ በላያችሁ ላይ እጠራለሁ። 2 2 ደቂቃ ሶስት ፓስተሮች መተን ወደዚህ እንጸልያለን። ሶስት ቶሎ ቶሎ ኑልኝና እዚህ ጋር 2 2 ደቂቃ ቁሙ። ሁላችሁም አንዴ አንዴ ቁሙ። ሶስታችንም 2 2 minute እንጸልያለን። ሁለት ፓስተሮች ወደዚህ ኑና 2 2 minute እንጸልያለን። መቆም የምትችሉ በአስቸኳይ ቆሙና እንጸልያለን። Ready እንደሆነ ሰው፣ እንደተዘጋጀ ሰው። ገበሬ እሾክ ላይ አይዘራም። ገበሬ አሜኬላ ላይ አይዘራም። ገበሬ ድንጋይ ላይ አይዘራም። ገበሬ ጭንጫ ላይ አይዘራም። የተዘጋጀ መሬት ላይ፣ እሾህ የተነቀለው ላይ፣ የረሰረሰው ላይ፣ የታረሰው ላይ ገበሬ ሊዘራ በጣም ይቀለዋል። መንፈስም እንደዛ ነው። አሁን መንፈስ በላያችሁ ላይ በኢየሱስ ስም እጃችሁን ዘርጉ። መንፈስ በላያችሁ ላይ ይምጣ። Ordinary ህይወትን የሚያስወጣ መንፈስ በላያችሁ ላይ ይምጣ።
አሜን።
ክብር በላያችሁ ላይ ይምጣ።
አሜን።
ህይወት በላያችሁ ላይ ይምጣ።
አሜን።
የሚያቆም መንፈስ በላያችሁ ላይ ይምጣ።
አሜን።
እውነተኛ መልክን የሚያመጣ መንፈስ በላያችሁ ይምጣ።
አሜን።
ቅርጽን የሚሰጥ ህይወት ይምጣ።
አሜን።
ህይወትን የሚያመጣ መንፈስ ይምጣ።
አሜን።
ከነገር በላይ የሚያበር መንፈስ ይምጣ።
አሜን።
የሚቀይር መንፈስ ይምጣ።
አሜን።
አሁን እናገራለሁ፣ የሚቀይር መንፈስ በላያችሁ ይምጣ።
አሜን።
ቅድም እንዳልኳችሁ እንደታረሰ መሬት እጃችሁን አንሱ እንጂ ናፍቁ እስቲ።
Praise Jesus.
ዋላ ወደ ውሃ ምንጭ እንደምትናፍቀው አለ።
Praise Jesus.
እጃችሁን ዘርግታችሁ ናፍቁ አሁን።
ኢየሱስ ጌታ ነው። ፔንቴኮስት ነው።
አሜን።
የዛሬው ቀን መንፈስ ቅዱስ upper room ኡ ላይ የተገለጠበት ቀን ነው።
ማላላ አሜን።
እና ዛሬ ማለዳ ላይ ይሄ በየአብያተ ክርስቲያኑ ሲከበር ነበረ።
አሜን።
እግዚአብሔር በዚህ ቀን ላይ መንፈሱን እንደተናገረ ላከ። ኢየሱስ ጌታ ነው።
አሜን።
ይህንን ልምምድ ዛሬ በዚህ ቀን ላይ ፕላኔታችን ላይ ዓለማችን ላይ መጣ መንፈስ በኢየሱስ ስም በሕይወታችን እንዲመጣ እንጸልያለን።
አሜን።
አንድ ጊዜ ብቻ ሙዚቃው ባይጫወትም እጆቻችሁን አንሱና አንድ ጊዜ እንዘምራለን። አንዴ ብቻ ነው የምንዘምረው፣ ከዛ እንጸልያለን። ኧረ ምን ይባል፣ ምን ይባል ጌታ፣ እኔ ምለው አጣሁ፣ አስደነቀኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱ እልል ሲባል ሲመለክ ቢታደር በህልውና ውስጥ እልም ስውር ጭልጥ ብሎ ማደር እንደ ባለ 50 ቀን እንደ መጀመሪያው ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ
ሰማይ፣ እንደ ባለ 50 ቀን እንደ መጀመሪያው ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ፣ ልሄድ ወደ ሰማይ፣ ልሂድ ወደ ሰማይ። መንፈስ ቅዱስ ዛሬ እንጠይቅሃለን። በበዓለ 50 ቀን በሕይወታችን በተናገርከው መሰረት በነቢዩ ኢዩኤል እንደተገለጠ ይህ መንፈስ በእኛ እንዲገለጥ እንጸልያለን። መንፈስ ቅዱስ በኃይል በሕይወታችን እንድትመጣ እንጸልያለን። መንፈስ ቅዱስ በኃይል በጉባኤያችን እንድትመጣ እንጸልያለን። እንደ በዓለ 50 ቀን ይህ መንፈስ እንዲያገኘን እንጸልያለን። በነቢዩ ኢዩኤል እንደተናገረ የፊተኛውና የኋለኛው ዝናብ በእኛ ላይ እንዲገለጥ እንጸልያለን። ለመንፈስ ቅዱስ መገለጥ እንጮሃለን። ለመንፈስ ቅዱስ መገለጥ እንጸልያለን። ይህ ልምምድ ያልገባን እንኳን ቢሆን፣ መንፈሱ ሲመጣ በሕይወታችን የሚያደርገው ነገር ባይገባን እንኳን፣ እግዚአብሔር መንፈስ ቅዱስ ይህ ክብር በሕይወታችን የሚያመጣው ነገር፣ በላይፋችን ላይ የሚያመጣውን ነገር ባንረዳ እንኳን፣ ዛሬ ግን ጌታ ሆይ መንፈስህ ክብር በላያችን እንዲገለጥ እንጸልያለን። የዚህ ክብር ልምምድ በጉባኤያችን በአምልኳችን እንዲገለጥ በኢየሱስ ስም እንጸልያለን። መንፈስ ቅዱስ በሕይወታችን ተገለጥ። መንፈስ ቅዱስ በአምልኳችን ተገለጥ። መንፈስ ቅዱስ በአገልግሎታችን ተገለጥ። መንፈስ ቅዱስ በዚህ አጥቢያ ላይ ተገለጥ። መንፈስ ቅዱስ በሲያትል ላይ ተገለጥ። መንፈስ ቅዱስ በነገሮቻችን ላይ ተገለጥ። የፊተኛውና የኋለኛውን ዝናብ እሰጣችኋለሁ። አውድማዎች እህልን አትረፍርፈው ያፈሳሉ፣ የወይን መጥመቂያ አብዝተው ያበዛሉ ብለሃልና የጌታ መንፈስ ከምንገምተው ከምናስበው በላይ እንድትገለጥ እንጸልያለን።
በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ፣ ይዘምራል በሄደበት አያስችለው የማልክለት። በአንተ መንፈስ የተነካ ቦታ አይመርጥም ማምለኪያ፣ ይዘምራል በሄደበት አያስችለው የሆንክለት። እኔም አንተን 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 ይለኛል ልቤ። እኔም አንተን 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 ይልብኛል ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደግሞ ልቀህ በሐሳቤ። ሃሌሉያ። መንፈስ ከላይ ሲያገኘኝ ያሰበኝ ነገር ለቀጣ ምሕረት ይገር አገኘ ፀሐይ ፈገግታ
እንደ ካንተ ጋር ውሎ
እንዳደረ ጸዳል ፊቴ ላይ በርቶ ውበት አገኘች።
መልክ ላይ መልክህን
አይቶ ፊቴ ላይ መልክህን አይቶ
አልናገርም
አልናገርም እንዲህ ነው ብዬ አርገኝን በምን አንደበት
እንዲህ ነው ብዬ ማውራት አቅቶኝ
ማውራት አቅቶኝ
አቅም ጨርሼ
አቅም ቀንሼ
ለመግለጽ አልቻልኩም
በምን ምላሴ ናሄ አንተን በማምለክ ጨፍታ ነፍሴ። ሃሌሉያ።
ዋላ
ምንጭ እንደምትናፍቅ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመንፈስ
ዝናብ የረሰረሰ ሰው ዛሬም አንተን፣ ነገም አንተን፣ አንተን ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን፣ ነገም አንተን፣ አንተን ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ ሆይ፣ ሃሌሉያ፣ በመንፈስ ሰማያት ውበትን አግኝተዋል። በዚህ ዘመን መጨረሻ እግዚአብሔር ወደ እውነት ሊመራን የመጣ መንፈስ አለ በዓለማችን ላይ። ባስልኤል እግዚአብሔር ሆይ መንፈስን ተሞልቶ በቃ complex የሆነውን ነገር simple አድርጎታል። ሃሌሉያ። መንፈስ ከ complex ወደ simple transit እንድናደርግ የሚረዳን አቅም ይሰጠናል። ከ complex difficult ከሆነ situation መውጫ መግቢያ ከሌለው በቃ ከዛ ነገር መውጫው spirit ዓለም ነው። ሃሌሉያ። ይኸው ወደ ትንሣኤ ዓለም የሚያመጣን፣ በክርስቶስ ወዳገኘናቸው ድሎች የሚያመጣን መንፈስ ነው። ሃሌሉያ። በሲያትል ከተማ መንፈሱ ምንም ይሁን አስቸጋሪ ይሁን ከ complex ወደ simple የሚያመጣው፣ ከውስብስብ ወደ መፈታት የሚያመጣው፣ እንቆቅልሹን መፍታት የሚችል ingredient በውስጣችን አለ። ሃሌሉያ። ይኸው በልሳን የምትናገርም የማትናገሩም ቢሆኑ in feeling፣ ሃሌሉያ፣ በቃሉ መሞላት፣ በመዝሙር መሞላት፣ በመንፈስ መሞላት አማራጭ የሌለው ትእዛዝ ነው። በኢየሱስ ስም ለእኛ ለመጣው ለመንፈስ ቅዱስ እናመሰግናለን። በዓለማችን ያለውን ትልቁን ነገር እግዚአብሔር ሆይ አስፈሪውን ነገር ለእኛ ቀላል እንዲሆን ያደረገው፣ የቤተ ክርስቲያንን ጉዞ አሳማሪ ውብ ያደረገው፣ በየዘመናቱ ወገኖች እነ ናፖሊዮን በብዙ ዓመታት ውስጥ ቤተ ክርስቲያንን ባዶ ለማድረግ፣ መጽሐፍ ቅዱስ አልባ ለማድረግ ብዙ ነገር ተደርጓል። ግን ሁሉም አልተከናወነም። በአንቺ ላይ የሚሰራ መሳሪያ ይሄን ያደረገው መንፈስ ነው። እግዚአብሔር ሆይ ዛሬ ደግሞ ጸልያለሁ። በእኛና በዚህ ቤተ ክርስቲያንና በራእያችን መካከል የሚገባ ማናቸውም የጠላት ጉልበት በኢየሱስ ስም ለዘላለም ይነሳ።
አሜን።
በኢየሱስ ስም ለዘላለም ይነሳ።
አሜን።
ዛሬ ለዚህ ጉባኤ excellent spirit እጸልያለሁ።
አሜን።
እውነቴን ነው የምላችሁ። ቅድም እየጸለይን እግዚአብሔር ምን አለኝ? ከጠላት ትጋት በላይ ካልተጋችሁ assignment ኣችሁን መስራት አትችሉም። ጠላት ራሱ የሚያመጣውን ተጽዕኖ መገልበጥ አትችሉም። ለምን? እሱ በጣም እየተጋ ነው። ከተጋው በላይ መትጋት አለብን። ዝም ብሎ የሚጨመር፣ ዝም ብሎ የሚቀመጥ ነገር የለም። በእግዚአብሔር ሕዝብ ብዙ ጊዜ anointing ን መንገድ ለመንገድ እየፈለግነው ነው፣ ሌላ ቦታ እየፈለግነው ነው። ዛሬ ግን በጌታ በኢየሱስ ክርስቶስ ስም ወደ assignment ኣችን እንመጣ።
አሜን።
Excellence ባቢሎን ላይ ዳንኤል በ excellent spirit ተገልጦ ሟርተኞችን አውጥቷል። በዛን የነበረውን አቅም በላይ አቅም ጨምሯል። ዛሬ አቅማችን ይጨምራል።
አሜን።
ከጠላት ቁመት በላይ በኢየሱስ ስም።
አሜን።
ከጠላት wisdom በላይ በኢየሱስ ስም።
አሜን።
ከጠላት ተጽዕኖ በላይ በኢየሱስ ስም።
አሜን።
በኢየሱስ ስም መነሳት ይሁንላችሁ።
አሜን። አሜን።
ከጠላት ትጋት በላይ ተጉ ሆናችሁ እንድትነሱ tenfold ጸልያለሁ እኔ ዛሬ።
አሜን።
10 እጥፍ በኢየሱስ ስም።
አሜን።
Double fold በኢየሱስ ስም።
አሜን።
በኢየሱስ ስም።
አሜን።
ዲያብሎስን መከራ የሚያሳይ ትውልድ ይነሳ።
አሜን።
ዲያብሎስን ስቃይ የሚያሳይ ትውልድ ይነሳ።
አሜን።
ውጣ ሂድ የሚል፣ የሚያዝ፣ command የሚያደርግ post ይነሳ በኢየሱስ ስም።
አሜን። አሜን።
በኢየሱስ ስም።
አሜን።
በዚህ ከተማ ውስጥ ሃሌሉያ በቁጣ የሚነሳ፣ ከጠላት በላይ የሚቆጣ፣ ከጠላት በላይ የሚሰራ፣ ዳዊት ሲናገር ከጠላቶች በላይ አስተዋይ አደረከኝ ብለዋል። አስተዋይ ሕዝብ በኢየሱስ ስም ይነሳ።
አሜን።
በሁሉም ነገር ብቃት አግኝታችሁ ይላልና በሁሉም ነገር ብቃት እንድናገኝ excellence spirit እንዲጸለይ እንዲመጣ ጸልያለሁ።
አሜን።
በኢየሱስ ስም ይሄ ስለሆነ ይባረክ።
አሜን።
በኢየሱስ ስም አሜን።
አንድ ደቂቃ፣ አንድ ደቂቃ፣ አንድ ነገር እናደርጋለን። ሁላችሁም 1 minute፣ 1 minute፣ ሁላችሁም በጉልበታችሁ ተንበርከኩ። 1 minute፣ ሰዓታችን አልቋል፣ ጨርሰናል። 1 minute ተንበርከኩ። እጆቻችሁን በእግዚአብሔር ፊት አንሱ። ለሰው አይደለም የምትናገሩት። አሁን እጃችሁን በእግዚአብሔር ፊት አንሱና ዛሬ ፔንቴኮስት ነውና መቼም ወርዷል መንፈስ ቅዱስ እኛ በቃ ክብር ለእግዚአብሔር ይሁን። እጃችሁን አንሱና እስቲ እፈልግሃለሁ በሉ። አሁን ለራሳችሁ እፈልግሃለሁ፣ ለቤቴ እፈልግሃለሁ፣ በ church እፈልግሃለሁ፣ ህልውናህን እፈልጋለሁ፣ መገኘትን እፈልጋለሁ። በቃ አሁን ይሄንን ኪዳን በቃ እናንተ አውጁ። በቃ ይሄን ኪዳን ደጋግማችሁ ተናገሩ። መንፈስ ቅዱስ በበዓለ 50 ወደ እኔ የመጣ መንፈስ በቃ እቀበልሃለሁ፣ እንደ አምላክ እቀበልሃለሁ፣ በቃ እንደ ጌታ እቀበልሃለሁ፣ እንደ አምላክ እቀበልሃለሁ። መንፈስ ቅዱስ አንተ አምላክ ነህ፣ አንተ ጌታ ነህ። ወደ እውነት ልትመራኝ መጥተሃል። ከአብ የተላከ መንፈስ፣ ከአብ የወጣ መንፈስ አሁን የምንነግራችሁ አትሸከሙትም አለ። አሁን ግን እንድንሸከም ያደረገ መንፈስ እናመሰግንሃለን። መንፈስ ቅዱስ እንፈልግሃለን። ሁላችንም ዛሬ በአማኑኤል ካሪዝማ ቤተክርስቲያን ውስጥ ቃል ኪዳን ገብተናል። መንፈስ ቅዱስ እንፈልግሃለን ብለንሃል። መንፈስ ቅዱስ እንፈልግሃለን ብለንሃል። መንፈስ ቅዱስ እንፈልግሃለን ብለናል። ሁሌ ክብር መገኘት በአምልኮ፣ በቃል፣ በጸሎት፣ በማንኛውም area ከዚህ ቤት እንዳይለይ ጸልየናል። ከህዝብ ቤት እንዳይለይ ጸልየናል። በኢየሱስ ስም።